ጤና ይስጥልን ዶክተር።
ጤና ይስጥልኝ።
እናመሰግናለን።
ጥሩ፣ እንግዲህ አሁን የተለያዩ ጉዳዮችን እያየን እየሰማን ነበረ። ወጣቶቹ ስሜታቸው ቀላል አይደለም። እንዲህ አይነት ስሜት ተፈጥሮበት ወጣቱ ወደ መከላከያ ሰራዊት አባልነት ለመቀላቀል በዚህ ደረጃ ተነሳሽነቱ መጨመሩ አንዲት ሀገር ጥሩ ቁመና እንዲኖራት፣ ጠንካራ ሀገር እንድትሆን፣ ይህንን እድል ደግሞ በአግባብ ተጠቅሞ ቀጣይነት ያለው በበጎ የሚተረጎም ለልማትም ለሌላም ነገር የሚሆን ሰራዊት ማፍራት በራሱ ትልቅ እድል ይመስላልና ይህን እድል እንዴት ነው የሚያዩት? አጠቃላይ ስሜቱንስ እንዴት ነው የሚታዘቡት የሚለውን እንየውና ሌሎች ነጥቦች እናነሳለን።
መልካም ነው። አመሰግናለሁ ስለጋበዛችሁኝ። እድሉ እጅግ በጣም ለኢትዮጵያ ሕልውናና ዘላቂ ልማት መሰረት ነው ብዬ አስባለሁ። በነገራችን ላይ እያንዳንዱ በህይወት ያለ ሰው የሚኖርለት ዓላማ፣ የሚሞትለት ዓላማ ያስፈልገዋል። ስለዚህ እነዚህ ተማሪዎች ወይም ወጣቶች ወይም ወታደር ለመሆን ቢቻል እኛም ብንቀላቀልበት ብዙዎቻችን፣ ምክንያቱም ሀገር ስትደፈር፣ የሀገር መሰረቱ ሲናጋ ዝም ብሎ ማየት፣ በራስ ህልውና ላይ ጥያቄ ስነሳ ከሰውነት ወደታች መውረድ ነው የሚሆነው። ስለዚህ የራሳቸውን ማንነት፣ የራሳቸውን ተልዕኮ የተረዱ ይመስለኛል። ይህ ለሀገር ግንባታ ቅድም እንዳልነው በተለይ የኢትዮጵያን context በምስራቅ አፍሪካ ያላትን ተሰሚነት፣ ያላትን ታሪካዊ ቦታ ስናይ፣ በአሁኑ ሰዓት ደግሞ ያለችበትን ሁኔታ ስንመለከት እያንዳንዱ ኢትዮጵያዊ ኢትዮጵያ የምትባል ነገር ከዓለም ካርታ እንድትሰረዝ ስራ ሲሰራ ስለነበረ ያን ለመመለስ፣ የራሱን ክብር ለመጠበቅ፣ ለማንነቱ survival ወይም ለመኖር ብሎ የሚያደርገው ነገር በጣም በጽኑ መሰረት ላይ መቆምም አለበት እና የወጣቶቹ ተነሳሽነት እጅግ በጣም የሚያበረታታ፣ ታሪካችንን እንደገና ወደ ቀደም ሲል ወደ ነበርንበት ከፍታ የሚያወጣ ነው ብዬ አስባለሁ። እና በመሰረቱ ይሄ ነገር ምናልባት ስለ ብሔራዊ ውትድርና በስፋት እነጋገርበት ይሆናል። ስለ ሰላም ጥበቃ በስፋት እነጋገርበት ይሆናል። እስራኤል ሀገር የነበረ፣ አሜሪካን የነበረ፣ እንግሊዝ ሀገር የነበረ፣ ብዙዎቹን በአይነም ለትምህርትም ለስልጠና እጅ ያየሁት ስለሆነ እያንዳንዱ ወጣት በገባ ቁጥር እጅግ በርካታ እድል ነው የሚኖረው። እጅግ ሰፊ እድል። አንደኛ ሰው መሆኑን ራሱን test ያደርጋል። የመጀመሪያው ሰውነት ምናልባት ይሄ ግልጽ ላይሆን ይችላል። አንትሮፖሎጂ እና የሰላም ጥናት የሚያሳየው ምንድን ነው? ሰዎች ከተወለዱ ካደጉ በኋላ የተወሰነ ደረጃ ሲደርሱ ወደ ህብረተሰቡ ሳይቀላቀሉ በፊት passage of rite፣ RITE፣ rite የሚባል አለ። ማለትም ሰው ወደ መሆን፣ ከህብረተሰብ ወደ መቀላቀል፣ ኃላፊነት ለመቀበል የመጀመሪያው ደረጃ መከላከል መቻሉን check ማድረግ አለበት። ይሄ ወደ ፍልስፍና ሳይንስም ይወስደናል። ሰፋ አድርገን ስንመለከት ለሁለት ጉዳዮች ሰዎች communication ወይም ተግባቦት ይፈልጋሉ። አንደኛው ራስን ለመከላከል፣ ሁለተኛው ዘር ለመቀጠል። ስለዚህ አሁን ዘር እንዳይቀጥል፣ ሀገሩን እንዳይከላከል ለ27 30 ዓመታት ሲሰራበት ስለነበረ ሁሉም ወደ ጎጥ፣ ሁሉም ወደ ethnic group ወይም ደግሞ ወደ ብሔረሰብ እንዲመለስ፣ ማንም ስለ ማንም እንዳይጨነቅ፣ ራሱን ብቻ እንዲያይ ሲሰራ፣ ዛሬ ግን ተገልብጦ እንደም ራስን መከላከል አለብኝ፣ ሀገርን መከላከል አለብኝ፣ ሀገራችን መቀጠል አለባት፣ ዘራችንም ኢትዮጵያ የምትባል መቀጠል አለባት ብሎ ወጣቱ ሲነሳ ለህብረተሰባችንም እሰይ የሚያሰኝ፣ ተመስገን የሚያሰኝ ነውና በዚሁ መበረታት አለበት ብዬ አስባለሁ።
ጥሩ።
የመከላከያ ተቋም እንግዲህ የተለያዩ ዘርፎችም ጭምር ያሉት ነው። በተለይ ደግሞ ደረጀ ወይም አደገ ሲባል ደግሞ በሰው ኃይልና በቴክኖሎጂ የመዘመኑ ጉዳይ በሰፊው የሚነሳ ጉዳይ ነው። በእነዚህ በተለይ በሰው ኃይልና በቴክኖሎጂ ጉዳይ ላይ የሌሎች ሀገራት ተሞክሮ ነው ምንድን ነው የሚመስለው የሚለውን ጉዳይ እናንሳና ወደኛ እንመጣለን።
ዛሬ በኢትዮጵያ ቴሌቪዥን ውስጥ እንገኛለን። ቴሌቪዥን የሚባል ነገር፣ communication የሚባል ነገር፣ ሳይንስ የሚባል ነገር መሰረቱ military ነው፣ defense ነው። Literature ኡን ወደኋላ መለስ ብለን ስንመለከት እንዴት አድርገው ስለ ስለላ፣ ስለ መከላከል አስቀድሞ research የሚባል ነገር የተጀመረው መጀመሪያ መከላከያ ኢንዱስትሪዎች ውስጥ ነው። ወደኋላ ተመልሰን ወደ ከቅድመ ልደት ሄደን ማየት እንችላለን። ወደዚህ ያለውን መመልከት እንችላለን። ወታደራዊ ምንጮች፣ ወታደራዊ ክፍሎች ቅድም እንዳልኩት ሰው ሰው የሚሆንበት ምንጮች ናቸው። የምርምር ተቋሞች በዋናነት እነሱ ናቸው። የሳይንስ የቴክኖሎጂ መሰረቱ መጀመሪያ ውትድርና ነው። አሁን እስከ ማርስ ድረስ የሚላኩ አስቀድሞ ግን ለስለላ፣ ጠላትን ለመከላከል አስቀድሞ security dilemma የሚባል አለ። ያ ሰው ያኛው ሀገር ምን ያህል ጉልበት አለው፣ ያን ለማግኘት መጣር ነበረባቸው። ያን ስጥሩ research መሰራት ነበረበት። Research ኡን ተግባራዊ ለማድረግ የግድ ወደ ሳይንስና ቴክኖሎጂ፣ ሳይንስና ቴክኖሎጂ ገና የተፈጠረው ከመሰረቱ በወታደራዊ ክፍሎች ነው። ይህንን በ military science check ማድረግ ይቻላል። ምክንያቱም ስራችንም ምርምራችንም ከዛ ጋር እጅግ በጣም ስለተያያዘ አሁን ወደ ውትድርና የሚገቡ ሰዎች ቅድም እንዳልኩት ሙሉ ሰው መሆን ብቻ ሳይሆን የምርምር ሰዎችም ይሆናሉ። በተለይም scientific የሆኑ ምርመራዎች፣ ምርምሮች፣ በተመሳሳይ ደግሞ ከሕክምና ጋር ተያያዙ እጅግ ሰፋ ያሉ አሁን ከ military የሚገኙ ቴክኖሎጂ most መሰረቱ መጀመሪያ የቴክኖሎጂ መሰረት ከመከላከያ ጋር ከ defense ጋር የሚያያዘው ከዚያ በኋላ ነው ወደ ሲቪል እየተመጣ ያለው። ኒውክሌር የተጀመረው ለማጥፋት ነበር። አሁን ቀስ በቀስ ወደ መብራቱ፣ ወደ መኪና ለመንዳት፣ የተለያዩ energy ዎች። የመጀመሪያ የቴክኖሎጂ መሰረቱ መከላከል፣ ቅድም እንዳለው ሰው survive ለማድረግ የመጀመሪያው መከላከል፣ ቀጥሎ communicate ማድረግ፣ እነዚህ ናቸውና ከዚያ መነሻ ስለሆነ በዛ ውስጥ መግባት በ military ውስጥ እጅግ ሰፊ እድሎች እንዳለው አይቻለሁ። አሁንም አብረን እየሰራን ከ War College ም ጋር፣ ከሰላም ጥበቃ center ኦችም ጋር፣ ከብዙዎቹ ጋር ከሀገራችን ውጭ ደግሞ ካሉት ጋር እንደዚሁ በተለያዩ link ኦች እየሰራን አብረን ስላለን ሰፊ እድል የሚገኝበት ቦታ ነው። Risk ም ያለበት፣ ከፍተኛ የሆነ የሰው potential የሚወጣበት፣ ውስጣችን ታምቆ ያለው እድል ራሱ የሚወጣበት ችሎታችን። ብዙ ሰው እኮ ሳይንሳዊ ጥናቶች እንደሚያሳዩት 95% ኡን ሳይጠቀም ወደ አፈር ነው የሚመለሰው። ወታደራዊ ክፍል ነው። ቅድም ስታነሱ ነበረ። የተደበቁ ነገሮች እነዚህ በጀግንነቶቹ፣ ምርምሮቹ፣ በውስጥ ያለ የታመቁ ጉልበት ሁሉ የሚወጣው በውትድርና ስልጠና ውስጥ ነው። ስልጠናውን ሲያገኙ የተደበቀው ይወጣል፣ እየወጣ ይሄዳል። እኔ ማን ነኝ የምለውን የፍልስፍና ጥያቄ ይመልሳል። በዚያን ጊዜ ያ ታዳጊ ወጣት ማለት ነው። እና ለዚያም ትልቅ እድል ነው። ሳይንሳዊ ብቻ አይደለም፣ ሰው መሆን ራሱ ከዛ ውስጥ ነው የሚወጣው በዋናነት።
እንግዲህ በሀገራችን ወታደርነት ማለት አንዳንዴ ወታደር ሆኖ ብቻ ማለፍ፣ ትንሽ ደሞዝ ያለው፣ ዝም ብሎ ለሰው መስዋዕትነት ከፍሎ የሚመስል አለ። ያም ሆኖ ግን ወታደሮች profession ኣቸውን፣ ሙያቸውን በጣም ሲወዱትና ሲያከብሩት፣ እንደውም መስዋዕታቸውን በክብርና በኩራት ሲያነሱ ስንት እናያለን። እርስዎ አሁን እያነሱልን ያሉት በሌሎች ዓለማትም እንደዚህ አይነት ልምድ አለ። ወታደር መሆን ሐኪም መሆንም ያስችላል፣ ጋዜጠኛ መሆን ያስችላል፣ ሌላም አየር አብራሪ መሆን ያስችላል። ሌሎች ሌሎች double professions የሚያስገኙበት እድል አለ እና ከዚህ አንጻር ወደፊት ይህን ተቋም በዚህ ደረጃ በልጽጎ መገንባት ላይ ምን ያስፈልጋል የሚለውን ይሄ እድሉን በመጠቀም ደረጃ።
አሁን እጅግ አኩሪ የሆነ ስራ በሀገራችን የተሰራ ነው ያለው። የመጀመሪያው defense reform almost ታድሶ ተሰርቷል። ለመሰራቱ ማስረጃዎች አሁን የምናያቸው እያንዳንዱ የሀገሩ ስሜት ቅድም ያልተጠቀሰ እና ያልተናገርኩት ምናልባት በሶስት ደረጃ ተከፍለው ብታይ፣ መጀመሪያ በስልጠና ውስጥ ብቻ በነበሩበት ጊዜ ወጣቶቹ እርስ በርስ መተዋወቅ፣ ሀገርን ማወቅ፣ ያ በራሱ ከእኔነት አልፎ እኛነት፣ ኢትዮጵያዊነት የሚባል ነገር የሚያድገው በዛ ቦታ ነው። ይሄ መሰረታዊ ነገር ነው። ከዚህ ከተሃድሶ ወይም ደግሞ ሪፎርም፣ አማርኛና እንግሊዝኛው ትንሽ ብዙ ጊዜ ይቀላቀላሉ። ይሄ defense ወይም ደግሞ security sector reform as whole በኢትዮጵያ ውስጥ የተካሄደ እየተካሄደ ያለው by the way ቀጣይነት ያለው ነገር ነው። ሁልጊዜ አንዱ አካሄዱ ማቆም አይደለም፣ ሁሌ እያደገ የሚሄድ ነው። እንደ ሀገሪቱ የ security ስጋትና vulnerability ወይም ተጋላጭነት ሁኔታ ሁሌ እየታየ የኢኮኖሚ ኃይሉ የሚጨመርበት የሚቀነስበት ከዙ ጋር አብሮ ተያያዘ ነው። Proportional ነው እድገቱ ብዙውን ጊዜ በ military እና በ security studies። ስለዚህ ይህንን አሁን የተጀመረውን ተቋማዊ ማድረግ፣ ምክንያቱም እያንዳንዱ ወጣት ቅድም እንዳልነው መከላከያ ውስጥ መግባት ማለት አንደኛ ክብር ነው፣ ሁለተኛ የራስን የታመቀ አቅም ማውጣት ነው፣ ሶስተኛ ደግሞ ታላቅ የሆነ ተልእኮ፣ ታላቁ ተልእኮ ምንድን ነው? ሀገርን ማዳን፣ ነፍስን አስቀድሞ አሳልፎ መስጠት፣ ለሌሎቹ ቤዛ ሆኖ ሌላውን ማዳን መቻል የመጨረሻውና ትልቁ ስጦታ ነው እውነት ለመናገር። እና ስለዚህ ይሄ የሚገነባበት፣ ይሄ የሚያድግበት፣ ዘላቂ ሰላም፣ ዘላቂ ልማት፣ ዘላቂ እድገት የሚረጋገጥበት፣ ትክክለኛ ልማት የሚረጋገጠው ሁሉም ያደጉ ሀገሮችን ጠቅላላ ወስደን የነሱን GDP እና military የነሱ defense ኣቸውን ስንመለከት proportional ናቸው። ስለዚህ መሰረት ማስያዝ እጅግ አስፈላጊ ነገር ስለሆነ I think በአሁኑ ሰዓት ቅድም እንዳልነው የተሰራው ሪፎርም በከፍተኛ ደረጃ ህዝቡን ወጣቶችን እየሳበ ነው ያለው። ለኢትዮጵያ ዘላቂ ጥቅም እጅግ በጣም አስተማማኝ መሰረት የተጣለ ነው ያለው። ስለዚህ አሁን ወጣቱን በተለይ ውትድርና ህይወት ብዙውን ጊዜ ከአነስተኛ ደሞዝ ጋር ከአነስተኛ ኑሮ፣ ነገር ግን ትልቁ አሁን በዩኒቨርሲቲ ለምሳሌ ሳስተምር ከ20 ዓመት በላይ ሆኖኛል። እውነት ለመናገር ከፍተኛ ደሞዝ ስለማገኝ ሳይሆን ከፍተኛ እርካታ ስለማገኝ ነው። ስለዚህ አሁን ለወታደሩም ትልቁ ስኬት እርካታ፣ ሀገሩን በማገልገሉ፣ ለሀገር በመቆሙ፣ የሀገር ኩራት በመሆኑ ትልቁ ነገር እርካታ ነው። በንግድም እኮ ቢሆን እርካታ ከሌለ happiness የሚባለው ያ ካልተገኘ ሺህ ጊዜ ቢሊዮን ብሮች ቢኖሩን እርካታ ከሌለ ምን ጥቅም አለው?
እውነት ነው።
ስለዚህ አሁን ምርጫችን አካሄዳችን ትክክል ነውና ወጣቶቹ መጀመሪያ እርካታቸውን የሚያገኙት የሀገራቸውን ማንነት ለዓለም ሁሉ በዓለም የተፈራ ሀገር እንድትፈጠር በማድረጋቸው፣ ሀገራቸውን ደግሞ ከአጥፊዎች መከላከል በመቻላቸው በዚህ ትልቅ እርካታ አለ። ሶስተኛና መጨረሻው ትልቁ ነገር ደግሞ ይሄ ቀጣይነት እንዲኖረው፣ ምክንያቱም እኛም የተማርነው ከአባቶቻችን ነውና እንደ ምሳሌ ሆኖ በኢትዮጵያ ለምሳሌ አሁን በሰላም ጥበቃ በዓለም አንደኛ ናት እስከዛሬ እስከ 2021 ድረስ በቁጥርም እንደገና ደግሞ በጥራትም በአገልግሎትም። ይሄ የሚያኮራን ታሪክ አሁን ደግሞ ወጣቱ እየደገመው ሲሄድ ለሁላችንም የኩራት ምንጭ ይሆናል እና ከደሞዙም ከልብሱም ከቁሶቹ ይልቅ በበለጠ definitely እርካታ ማግኘቱ ለሀገር ኩራት መሆኑ symbolic ወይም ይሄ ምልክት መሆናቸው አንድ ነገር ነው። ከዛ በተረፈ ደግሞ definitely ትምህርታቸው የጨመረ ሲሄድ፣ ክህሎታቸው የጨመረ ሲሄድ ራሳቸው ስራ ፈጣሪዎች ስለሆኑ እኮ ስለ ስራ ብዙ የሚያስጨንቅ አይሆንም። ስራ ፈጣሪዎች እየሆኑ ነው የሚሄዱት። አንደኛ ቅድም እንዳልነው ማንም ሰው ለመሞትም ለመኖርም ዓላማ እንዲኖረው ነበር የሚያስፈልገው ብለን ከመጀመሪያ ጀምሮ ያነሳነው premise ነው የምንለው በአነጋገራችን ላይ። እና የቆሙለትን ዓላማ አውቆ የቆሙ ስለሆነ የፈለገ ችግር ቢደርስ መቁሰል መስዋዕት ቢደርስ የተዘጋጁ ስለሆኑ በቁሱም ላይ አይደናገጡም እና ይህንን መንግስትም በሚገባ እየሰራ እንዳለ እርግጠኛ ነኝ።
ጥሩ።
እውነት ነው። የሰው ልጅ የሚኖርለትም የሚሞትለትም ዓላማ ሊኖረው ይገባል። ይሄን ዓላማ ይዞ ደግሞ ሁልጊዜም ቢሆን እርካታ ከውስጥ ስሜት ወይም ደግሞ ከውስጥ ፈንቅሎ ከሚወጣ አይነት የማይቆጣጠሩት አይነት ስሜትም ጭምር ጋር የተገናኘም ስለሆነ ከሀገር በላይ ደግሞ ምንም ስለሌለም ይሄ ጉዳይ ምናልባት የመሰጠት ወይም የመስዋዕትነት ሁሉ ጫፍ ወይም ትልቅ ተደርጎ ሊወሰድ እንደሚችል ማንም የሚግባባበትና የሚስማማበት ይመስለኛል። ከዚሁ ጋር በተገናኘ እንግዲህ አሁን ላይ በጣም በርካታ የሚባሉ ወጣቶችም በተለያዩ ተቋማት ውስጥ እየሰሩ የሚገኙ በርካቶችም መከላከያ ሰራዊትን እየተቀላቀሉ ነው የሚገኙት። ከዛ ውጭ በየአካባቢያቸው ደግሞ የአካባቢያቸውን ሰላም ለመጠበቅ ደግሞ ሰፋፊ እንቅስቃሴዎችና ስልጠናዎችንም ጭምር እየወሰዱ እንደሚገኙም እየተመለከትን ነው የምንገኘው። ይሄ እንግዲህ እገሌ እገሌ የሚያስብልም አይደለም። እድሜ ጾታም ሳይበግራቸው ሰዎች ለወታደራዊ ስልጠና ብቁ እስከሆኑ ድረስ ይሄንን የመውሰድ ነገሩ ሰፊ እየሆነ የመጣበትን ትልቅ እድልም ጭምር እየተመለከትን ነው። ቀደም ሲል ሲያነሱልን ነበረ የተወሰኑ ሀገራትን ተሞክሮ በተለይ የብሔራዊ ውትድርናን በተመለከተ ማለት ነው። እንግዲህ በውትድርና ሕይወት ውስጥ ሰዎች ሲያልፉ ለሕይወት ዘመናቸው ሁሉ የሚቀር ትልቅ ስብዕናን ጭምር እንደሚቀስሙበት የሚታወቅ ጉዳይ ነው። አካላዊም ይሁን ስነ ልቦናዊ የበላይነታቸውን ጭምር አስጠብቀው የመሄድ ነገሩም ደግሞ ከፍተኛ እንደሆነም ጭምር ይነገራል። በሕይወት ዘመናቸው ሁሉ በተለያየ መስክ ሊሰማሩ ይችላሉ። ከዛ በኋላ እንደው ከዚህ አኳያ ወጣቶች መከላከያ ሰራዊትን እንዲቀላቀሉ በየአካባቢያቸው የሰላም ዘብ እንዲሆኑ ከዚህም ባሻገር ደግሞ ለወታደራዊ ስልጠናዎችና ለውትድርና ብቁ ያልሆኑ ሰዎችም ጭምር ደግሞ በየአካባቢያቸው ደጀን በመሆን በተለያየ መልክ መስክም ደግሞ ጀግንነት ስለሚገለጽ ማለት ነው። ከዚህ አኳያ ተሳትፎ ምን ሊመስል ይገባል? አሁን ላይ ያለውን ግለትስ እንዴት ይመለከቱታል?
አመሰግናለሁ። ምናልባት ለአድማጭም ተመልካችም የሰላምና ደህንነት ጥናት ተቋም እንዴት አድርጎ ስለ ወታደር ያወራል ጥያቄ እንዳይነሳ ጦረኝነትን እየወደድን ወይም እየሰበክን አይደለም። ሰላምን በሰላማዊ መንገድ ፍልስፍናችን ነው። ነገር ግን በሰላም ላይ ጦርነት ሲታወጅ በሰላም ላይ አብሮ መኖርን ምርጫ አድርገን ስንነሳ የለም ሰላም አንፈልግም ብሎ ለሚመጣ ዘላቂ ሰላም ሊገነባ የሚችለው እኔ ከኔ አይደለም። ይሄ ከማህተማ ጋንዲ በዓለም ታዋቂ ሰላም ወይም non violent ግጭት አልባ በሆነ መንገድ ህንድን ነፃ ያወጣው መሪ ሲናገር ሰላምን በሰላማዊ መንገድ ከጦርነት ይበልጣል፣ የበለጠ ጠንካራ ነው። ስለዚህ አሁን የጦርነቱ ሰላምን በሰላማዊ መንገድ የማይፈልጉ ሰላም የሚባል ነገር በአእምሯቸው ለሌላቸው ሰዎች ሰላም በየትኛው መንገድ ሊመጣ እንደሚችል ማሳየት ግዴታችን ነው ያለውን ነበር።
ስለዚህ በዚያ ግዴታ ውስጥ ሆነን ነው ኢትዮጵያም ራሷን የምታደራጀው አሁን ራስን ከመከላከል እንጂ ሌላውን ለመውረር ወይም የጦርነትን ፍልስፍና ለማስፋፋት አይደለም። ይሄ ግንዛቤ መጨበጥ አለበት በሚገባ፣ ይሄ መሰመር ያለበት point ነው። ወደ ሁለተኛው point፣ ወደ አነሳው ዋናው ትልቁ point ስንመጣ እያንዳንዳችን ደግሞ በየፊናችን ወታደሮች ነን። አሁን በአሁኑ ሰዓት ለምሳሌ በየቦታው በየሚዲያ ሁሌ እሰማለሁ። አንዳንድ ቦታ 6-7 ቀን መብራት የማያገኙ አካባቢዎች አሉ። በእውነት ነው የምለው፣ ህዝቡ በመንግስት ላይ እንዲያምፅ ወይም እርካታ እንደሌለው በመንግስት ላይ እንዲነሳሳ የሚያደርጉ ውስጥ ለውስጥ የማናውቃቸው በንግዱ ላይ የሚሰሩ፣ በ service ኦቹ ላይ፣ በአገልግሎት አሰጣጥ ላይ ችግር የሚፈጥሩ አሉ። ለዚያ ወታደር ሆኖ በየቦታው ደግሞ ያሉ ቅኖች አሉ። ስለዚህ እነዚያ በቅንነት ህዝብን ማገልገል ራሱ ጀግንነትም ወታደርነትም ነው። በራስ ትምህርት ጊዜ ተማሪው መጥቶ መጠበቅ አለበት። ማስቀድም እዛ መገኘት አለበት። እናንተ አሁን በሚዲያ የምትሰሩት በጣም የሚያነቃቃ ስራ እየተሰራ፣ እያንዳንዳችን የተሰጠን ኃላፊነት የምንወጣ ከሆነ በዋናነት ቅድም እንዳልነው የምንኖርለትም የምንሞትለትም ዓላማ ስላለ በቅንነት ማገልገል አንዱ ዓላማችን ነው። በየትኛውም ስፍራ ሆነ በቅንነት ማናገለግል ከሆነ እውነትም እኛም ሀገርን ከጠላት ጋር ሆነን እየወጋን ያለው ማለት ነው። ስለዚህ ስልጠና ኖረንም አልኖረንም እያንዳንዳችን መጀመሪያ በቅንነት ራሳችንን ለሀገራችን መስዋዕት ለማድረግ ማዘጋጀት በዋናነት። ለዚህ ይሄ እድሜ አይወስነውም፣ ጾታ አይወስነውም፣ ሃይማኖት አይወስነውም። አንዲት ሀገር ነች ያለችው። እያንዳንዳችን በምንችለው field ወይም መስክ በተሰጠን ኃላፊነት በቅንነት ማገልገል። ለዚህ ነው ደጋግሜ ያነሳሁት ነው። በየቦታው ሳልፍ የምሰማቸው አንዳንድ ስሞታዎች አሉ። ከዚህ በኩል መንግስት ሀገርን ለመገንባት ሚዲያዎች ሁሉም እንደዚህ ሲያተኩሩ፣ ውስጥ ለውስጥ ደግሞ ሀገርን ለማፍረስ የሚበረብሩ በየቢሮክራሲው ቅድም ያነሳቸው ከመብራት ጋር ተያያዘ፣ ከስልክ ጋር ተያያዘ ለመክፈል ሄደን ገንዘብ አንቀበልም ተብሎ የሚመለሱ ሰዎች አሉ። ያን ለእኛ አንዳንድ ጊዜ ደውሎም ይናገራሉ። እና ስለዚህ ከ service ኦቹ ስንጀምር፣ ከአሰራራችን ስንጀምር፣ ሰዓት ማክበር ጀምሮ ያሉት እነዚህ በሙሉ መስዋዕትነት ውስጥ የሚገቡ ናቸውና በዚህ ራስን ለህብረተሰቡ የሚያስፈልገውን ሁሉ ለመክፈል መዘጋጀት። ሶስተኛውና ትልቁ ነገር ደግሞ ሀገርን መከላከል፣ ራስን መከላከል፣ ሰፈርን መከላከል። ምክንያቱም በተለያዩ መንገድ ነው ጠላት የሚመጣው፣ በአንድ መንገድ ብቻ አይደለም፣ ታጥቆ ብቻ አይደለም እና በስለላም ራስን ቀይሮ የሚመጣበት ሁኔታ አለ። ስለዚህ እያንዳንዱ ደግሞ ወጣት፣ ሽማግሌ፣ አዛውንት እያንዳንዳችን አካባቢያችን ነቅተን መጠበቅ መቻል አለብን። Information ከሚዲያ የሚተላለፈውን ይሄ በጣም አንድ ላይ መደረግ ያለበት። ብዙውን ጊዜ social media ደግሞ ራሱን የቻለ አንድ የጦር ግንባር ነው እና ትምህርት አሰጣጣችን critical thinking ወይም ጥልቅ አስተሳሰብ እጅግ በጣም አናሳ ስለሆነ ከዚህ የተነሳ የተባለውን ወሬ ብቻ እውነት አድርገው ወዲያውኑ በወሬ ውሸት ወሬ የተነሳ ስንት ጉዳት እንደደረሰብን በሰሜኑ ክፍለ ሀገራችን ሰምተናል፣ አይተናል፣ እውነት ለመናገር።
እውነት ነው፣
ስለዚህ ሰው ከነዚህ አሸባሪ ወሬዎች ራሱን እንዲጠብቅ፣ ሶስት አራት ጊዜ ማሰላሰል እንዲችል፣ የ critical thinking እንዲያድግ ማድረግ፣ እያንዳንዱ ሰው ለሰፈሩ፣ ለራሱ፣ ለቤተሰቡ፣ ለሀገሩ ዘብ መቆም እንዳለበትም ጭምር ማሳሰብ እፈልጋለሁ። እሱን እንደ ውትድርና አድርገን የሚወስደው ከአንዱ ብሔራዊ ግዴታ ነው ብዬ አድርገን የሚወስደው ምንድን ነው? እያንዳንዳችን በቅንነት ማገልገል መቻል አለብን።
እውነት ነው።
ጥሩ። በስተመጨረሻ እንግዲህ በከፍተኛ ትምህርት ተቋማት ውስጥ ያሉ ወጣቶች በብዛት እየሄዱ ነው ያሉት፣ ፍላጎትም ያላቸው አሉ። ከዚህ ጋር ተያይዞ እንግዲህ የሚያነሱት ነገር ካለ ብንሰማው ጥሩ ነው ብዬ አስባለሁ።
እጅግ ከፍተኛ ስራዎች ይጠበቅብናል። በከፍተኛ ትምህርት ደረጃ የመጀመሪያ ተቋማት ውስጥ ቅድም እንዳልነው realist ኦች ሲናገሩ ሰላምን ትፈልጋለህ፣ ለጦርነት ተዘጋጅ ነው የሚለው። እኛ ደግሞ ሰላምን ትፈልጋለህ፣ ለሰላም ተዘጋጅ ነው የምንለው። ለዚህ ነው ቅድም ሰላም ወይም በሰላማዊ መንገድ ያንን እምቢ ሲሉ ነው፣ ያ ሲያልፍ፣ ያ ቀይ መስመር ሲያልፍ ነው ሰው ሳይወድ በግድ የተገባውም እንደዚህ ነው በሀገራችን ራሱ። እና ስለዚህ አሁን በከፍተኛ ትምህርት ያለን በመጀመሪያ የአመለካከት ጥራት እንዲኖር፣ confusion ስላለ ለ3 ምዕተ ዓመት፣ ለ3 አስርት ዓመታት የተዘራ በተለይ የመከፋፈል ሰውን በዘር፣ በቋንቋ፣ በጎሳ፣ በብሔር እና ይህንን ማጥራት ትልቁ ስራችን ነው ብዬ አስባለሁ። ቀጥለው በተለይ በከፍተኛ ትምህርት ደረጃ ሁላችንም አንድ አይነት አይደለንም። ሁላችንም አሁን አንድ አይነት እንሆንም እያልኩ አይደለም። አንድነትና አንድ አይነትነት የተለያዩ ስለሆኑ ግን ለጋራ ዓላማችን የተለያዩ አስተሳሰቦችንም ይዘን በጋራ መቆም መቻል እንዳለብን እሱን ማስመር እፈልጋለሁ። በከፍተኛ ከተመረቁ በኋላ ወደ ስራ አልገባም፣ ቀጥታ ወደ ውትድርና እሄዳለሁ ብሎ የሄዱ ተማሪዎች እንዳሉ ምስክር ነኝ፣ በሚገባ አውቃለሁ። ይሄ የሀገርን ፍቅር የሚያሳይ ነው። የሀገር የፍቅር ጣራን የሚያሳይ ነው እውነት ለመናገር። ስለዚህ አሁን በከፍተኛ ትምህርት ደረጃ አንደኛ በ research፣ በምርምር ስራችን የሀገር ፍቅርን፣ እንደገና ደግሞ ኃላፊነትን፣ ስለ ሰላም፣ አሁን የሰላም ትምህርት ከከፍተኛ ትምህርት ሚኒስቴር ጋር ሆነን በሀገር ደረጃ ትሰሙታላችሁ፣ ታዩታላችሁ። አልፎ አልፎም በዜናም እያያችሁ ነው ብዬ አስባለሁ። የሰላም ትምህርት ለሁሉም እንዲዳረስ እናደርጋለን። በተመሳሳይ ደግሞ ተጠያቂነት፣ ዜግነት፣ ኃላፊነት፣ ቅድም እንዳልነው ዓላማ መር የሆነ ህይወት እያንዳንዱ እንዲኖር ጥረት እናደርጋለን። እሱ በ research ም በትምህርት የሚሰጥ ነው። ምናልባት ከዛ ቀጥሎ ያለው ደግሞ በደሞዛችንም ጭምር የሁላችን የከፈልን ያለ ነው፣ የሚያስፈልግ ሁሉ ያደረግን ያለ ነው። በሚዲያዎች ደግሞ engage እንዲያደርጉ እንጠይቃቸዋለን። ምክንያቱም እናንተ ማመቻቸት ነው ስራችሁ እንጂ ምንጭ መሆን አትችሉም ብቻችሁ፣ እና ስለምታመቻችሁ ሌሎችንም እንደዚህ በኮንፈረንስ መልክ፣ በተለያዩ መልኮች ህዝቡ ከመንግስት ጋር ቆሞ የመጣብን የተጋረጠብንን ችግር መቅረፍ፣ ቀጥሎም ደግሞ ዘላቂ በሆነ መንገድ በኢትዮጵያ ሰላም እንዲኖር፣ በህዝቡ ውስጥ እርቅ፣ ሰላም፣ ዘላቂ ሰላም እንዲኖር መስራት፣ በተለይ ከእንግዲህ ወዲህ የሚሰራው ስራ ድህረ ግጭት የሚባል research ነው። በተለይ በጦርነቱ trauma ወይም ደግሞ እጅግ ውስጥ የተነካ ልጆች፣ ህጻናት አሉ፣ አባት እናት ያጡ አሉ። ያን ስለማቋቋም በተለይ የስነ ልቦና ምክር፣ መልሶ ማቋቋም ስራዎች ገና ከፍተኛ ስራ፣ ከጦርነት የማያንስ ጦርነት ይጠብቀናል። ይህን በምስጢር የምናገረው ግን በሚዲያ የምናገረው መልሶ ማቋቋም፣ ዳግም ረሃብ በዚህ ሀገር እንዳይከሰት፣ ደግሞ DDR ሲዋጋ የነበረውን disarm፣ demobilize እና reintegrate ከህብረተሰቡ ጋር እንዲቀላቀል ማድረግ፣ security sector reform በሚገባ እንደገና በየቦታው ማካሄድ፣ ህብረተሰብ እንደገና ማቋቋም። በህብረተሰቡ ውስጥ እጅግ በጣም ጥልቅ የሆነ ክፍፍል አለ። በተለይ በሰሜኑ ክፍለ ሀገራችን ህዝቡ ወደ አንድነት፣ ወደ ድሮ ሰላሙ እንዲመለስ ከፍተኛ ስራ ከኛ ይጠበቃል፣ ከሁላችንም። በአጭሩ ይችን ማለት ነው የምችለው። እጅግ ሰፊ ነገሮች አሉ፣ ግን ጠቅለል ለማድረግ ያክል የከፍተኛ ትምህርት መምህራንም ሆኑ ተማሪዎች ታላቅ ተልእኮ፣ ታላቅ ኃላፊነት አለብን ማስመር እፈልጋለሁ።
እጅግ ከልብ እናመሰግናለን። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም ዳይሬክተር ዶክተር ዮናስ አዳዬ በማለዳ መጥተው ለሰጡን ሰፊ ሀሳብ ከልብ እናመሰግናለን።
እኔም አመሰግናለሁ ስለ
መልካም ቀን ይሆንልዎት።
መልካም ቀን ይሁንልዎት።
ሁላችሁ።
ሰላም አሉ።